Applied electronics 2 ማለት ነው። አሁን ደግሞ ከዛ ቀጥሎ ያለውን part እናቀርባለን የምናይ ይሆናል። ባለፈው ያቆምነው positive feedback amplifier ኦች ጋር ነበረ። አሁን ደግሞ negative feedback amplifier ን የምናይ ይሆናል ማለት ነው። ለማስታወስ ያክል የ positive feedback amplifier ስንል እዚች ጋር እችኛዋን image ብንመለከት normally ከ input ኡ ጋር ያለው የ feedback ኡ same የሆነ እንትን ነው፣ in phase ናቸው እና ይሄ in phase መሆናቸው በአንድ ላይ ገብቶ construct እንዲሆኑና በደንብ amplify እንዲሆኑ ወይም ደግሞ signal ኡን high የሆነ strength እንዲኖረው ያደርጋሉ። ያ ማለትም normally positive ያደርገዋል ማለት ነው። የሚወጣው output large የሆነ ይሄ ደግሞ ልናገኝ እንችላለን ማለት ነው። ምክንያቱም in same phase በመሆናቸው ማለት ነው። ለምሳሌ ሁለቱ just ተደምረው ይሄ እንደመጣ ብንቆጥረው ማለት amplify ይሆናል ነው ሀሳቡ ማለት ነው። እና just positive በመሆኑ ማለት ነው። እና የተለያዩ ነገሮችን አይተን ነበረ። ሌላው in phase በመሆናቸው ብለናል። Strength ኡን ይጨምራል ብለናል። Constructive ነው ወይም regenerative ነው ብለናል። እና ደግሞ የራሱ disadvantage ኦችም እንዳሉት ተነጋግረን ነበረ። ከነዛም ውስጥ ለምሳሌ input ኣችን ጋር እዚህኛው ጋር noise ቢኖረው፣ ለምሳሌ ከ input ኣችን ጋር ያልተፈለገ የሆነ input ቢኖር ያንኛው ድጋሚ ተመልሶ ሲመጣ ድጋሚ ምን መሆኑ አይቀርም ማለት ነው፣ amplify መሆኑ አይቀርም ያልፈለግነው ነገር ማለት ነው። ስለዚህ noise ኣችን ሊሆንብን ይችላል ማለት ነው፣ increase ሊሆን ይችላል፣ amplify ሊሆንብን ይችላል። ይሄ እንደ disadvantage እንቆጥረዋለን ብለናል። ሌላኛው ደግሞ circular ነው እንደምናየው ማለት ነው። እንደገና እንደዚሁ ያለው እንትን ይላል፣ የገባው እንደገና እንትን ይላል፣ circular ነው እና ይሄ በመሆኑ instability ይኖራል ማለት ነው። ያንንም እንደ disadvantage አይተናል። አሁን ደግሞ negative feedback amplifier ኡን የምናይ ይሆናል። ያው ከዛ በተቃራኒ ይሆናል ማለት ነው ያለው ነገር። እዚህ ጋር ስንመለከታቸው እዚህ ጋር input ኡ አለ። ድጋሚ እንደዚህ ከመጣ በኋላ feedback amplifier ኡ ምንድን ነው? Out of phase ነው with input ኡ ጋር፣ ከ input ኡ ጋር። አሁን እነዚህ ምልክቶች ይችኛዋን signal ኦች ብናይ አሁን ተቃራኒ ናቸው፣ እንትኖቹ invert የሆኑ ናቸው ማለት ነው። እና ምን ያደርገዋል ማለት ነው? ይሄንን oppose ያደርገዋል ማለት ነው circuit ኡ ላይ ያለውን ነገር። ስለዚህ amplify መሆኑ ይቀርና ምን ይሆናል ማለት ነው? Just ዝቅ ዝቅ የማለት እንትን ይኖረዋል ማለት ነው። Strength ኡ ከመጨመር ይልቅ ወደ መቀነሱ ይሄዳል ማለት ነው። ለምሳሌ እዚህ ጋር ስናይ input oppose circuit ያደርገዋል። Just out of phase በመሆናቸው እርስ በርስ oppose እንዲሆን ያደርገዋል ማለት ነው። Feedback signal is out of phase with input። ይሄ ያለው ነገር ነው። ምንድነው ይሄ feedback amplifier የምንለው ወይ feedback signal ኡ የምንለው ይሄ ወደዚህ የተመለሰው feedback ኡ ማለት ነው። ይሄንኛው ምንድነው? Out of phase with the input signal ማለት ነው። ከ input signal ኣችን ጋር out of phase ነው። They are not in phase or በተመሳሳይ ሁኔታ ላይ አይደሉም ያሉት ማለት ነው። ያ ማለት ምን ያደርገዋል? Just degrade ያደርገዋል ማለት ነው። ወይም ደግሞ አብረው መሄድ አይችሉም፣ ተጣጥመው የሆነ ነገር መፍጠር አይችሉም ማለት ነው። ሌላኛው advantage of negative feedback amplifier የምናይ ይሆናል። Advantage ኦች ይኖሩታል የራሱን የቻለ የሆነ negative ማለት ነው። የመጀመሪያው ምንድነው? Stability of gain ነው። Stability of gain ባለፈው ታስታውሱ ከሆነ ምንድነው አሁን ቅድም እንዳልኩትም revise እንዳደረኩትም እንደ ምንድን ነው የወሰድነው? እንደ disadvantage ወስደነዋል የእንትኑ ማለት ነው። ለ positive feedback amplifier ኡ እንደ disadvantage ወስደነዋል። ምክንያቱም amplifies noise ካልን በኋላ cause instability ብለናል። Cause instability, okay። Instability ወይም ቋሚ አይሆንልንም፣ በጣም circular ነው እና ድጋሚ እየመጣ እየመጣ ያደርገዋል፣ circulate ያደርገዋል። በዛ ምክንያት stability አይኖርም ብለን ነበረ። አሁን ግን እዚህኛው ጋር በምንመጣበት ጊዜ ምን ይኖራል ማለት ነው? Stability of gain ነው። የ gain ኣችን stability ይኖራል። ምክንያቱም እየመጣ አይጨምርም። Okay፣ እየመጣ ምንድን ነው የሚያደርገው? Degrade ስለሚያደርገው ምን ያደርጋል ማለት ነው? ይቀንሳል እንጂ አብሮ እንትን አይልብንም ማለት ነው። ስለዚህ stability ያችንን እናገኛለን ማለት ነው። ሁለተኛው ደግሞ decrease noise and distortion። ይሄም እንደ አንድ advantage ነው የምናየው። ምክንያቱም ቅድም ምንድን ብለን ነበረ? የ positive ን ስናይ compare ስናደርግ ያልነበረውን input ኣችን ላይ ያልተፈለገ input ሊገባብን ይችላል ብለን አውርተን ነበረ ማለት ነው። ለምሳሌ እኔ በ mic ሳወራ ድምፄ ምን ይሆናል ማለት ነው? እንደ input ይቆጠራል። Okay፣ እና በዛን time ላይ ያልተፈለጉ የሆኑ ድምጾች ከ surrounding ከአካባቢያችን ያሉ አብረው ሊገቡ ይችላሉ እና እነዛ ነገሮች ምንድናቸው ማለት ነው? Noise ኦች ናቸው። እና እነዛንም amplify የሚያደርገው ከሆነ እንደ disadvantage አይተነዋል፣ ምኑን? Positive ማለት ነው። ነገር ግን አሁን እዚህ ጋር noise እና distortion ኦች ምን ይሆናሉ? ዝቅ ይሉልናል ወይም ይቀንሱልናል ማለት ነው። Okay፣ ቀጥለን ደግሞ ምንድነው እዚህ ጋር ሶስተኛ Impedance input ምን ይሆናል ማለት ነው? Increase ይሆናል በ negative feedback በምናይበት ጊዜ። እነዚህ ነገሮች በራሳችሁ ማየት ትችላላችሁ ወይ እንደ note ስለሆኑ ማለት ነው። Z out ወይም ደግሞ impedance out ያለው ምንድነው? Decrease ይሆናል፣ ይቀንሳል ማለት ነው። Just እነዚህ እነዚህ ናቸው። Almost ከዛንኛው ምንድነው የምንወስደው? ከዛንኛው in opposite ነው የምንወስደው ማለት ነው። Used in amplifier most ጊዜ ላይ ማለት ነው። ብዙ ጊዜ ላይ አምፕሊፋየሮች ጋር ምናምን እንጠቀማለን ይሄን ነገር ማለት ነው። Negative feedback ኡ ማለት ነው። ይሄን ይመስላል። ቀጣይ ደግሞ እንደዚሁ ቪዲዮ እስክሰራላችሁ ያው ቻው ብያለሁ። Like ማድረግ።